ስለዚህ ጊዜ ጌታን እጅግ አድርጌ አመሰግናለሁ። በልቤ ወደ ሞላው የእግዚአብሔር ቃል ሀሳብ እንሄዳለን። መነሻ የሚሆነኝ የመጽሐፍ ቅዱስ ክፍል የማርቆስ ወንጌል ምዕራፍ 11 ቁጥር 15። በጌታ በኢየሱስ ክርስቶስ ስም አነባለሁ። ወደ ኢየሩሳሌምም መጡ። ከዚያም ወደ ቤተ መቅደስ ገብቶ የሚሸጡትንና የሚገዙትን ያስወጣ ጀመር። የገንዘብ መንዛሪዎችን ጠረጴዛና የርግብ ሻጮችን መቀመጫ ገለባበጠ። ማንም ዕቃ ተሸክሞ በቤተ መቅደሱ ቅጥር ግቢ ውስጥ እንዳያልፍ ከለከለ። ሲያስተምራቸው ቤቴ ለሕዝቦች ሁሉ የጸሎት ቤት ይባላል ተብሎ አልተጻፈምን? እናንተ ግን የሌቦች ዋሻ አደረጋችሁት አላቸው። ጌታ እንዲያስተምረን አጭር ጸሎት እናርግ። እናመሰግንሃለን። አንተ ነህ ውበታችን፣ አንተ ነህ ድምቀታችን። እግዚአብሔር ሆይ ከብዙ ስብሰባዎች በሙሉ የሚለየን የአነጋገር ችሎታችን፣ የዝግጅት አቅማችን ወይ ሌሎች technical የሆኑ ነገሮች አይደሉም። አንተ ነህ ልዩነትን የምትፈጥር። ህልውናህ ይቆጣጠረን። ዛሬ ልትናገረን የወደድከው ነገር በምንም ምክንያት አይጓደል። ሰማይ ከበጀተው በጀት አንዳች ነገር አይቅርብን። እግዚአብሔር የዘላለም አምላክ ዛሬም ደግሜ እንደዚህ ጸልያለሁ። አንድ የግንቦት 14 የማለዳ መርሃ ግብር ብቻ አይሆንብን። ልክ ዮርዳኖስን ሲሻገሩ ድንጋይ አውጡ ብለህ እንዳልካቸው፣ ለምን ቢባል ለልጅ ልጅ እኮ እግዚአብሔር ዮርዳኖስን ያሻገረን በደረቅ ምድር ነው ብላችሁ ትላችኋላችሁ እንዳለ እግዚአብሔር የዘላለም አምላክ ጸልያለሁ። ዛሬ አንድ መታሰቢያ ያለበት ማለዳ ይሁንልን። ማለዳ ማለዳ ያነቃኛል፣ ጆሮቼም እንደተማሩ ይሰማ ዘንድ ይከፍታል እንደሚል የእያንዳንዳችን እዝነ ልቦና ለቅዱስ ቃል እየተከፈተ ይሁን። እኔም ይህን ጉባኤ ለታመኑ እጆች አደራ አሳልፌ እሰጣለሁ። የትኛውም እኛ ካንተ ጋር የሚኖረንን ግንኙነት የሚታገል የክፉ ጉልበት የደቀቀ ይሁን። የጨለማ ኃይላት ይመቱ። ከአሳብህ በላይ ከፍ ሊል የሚወድድ የማንም የሰው አሳብ ዛሬ ቦታ አይኖረው። አንተ ብቻ ግነንብን። ሁሉ በሆነ ጊዜ ክብር ተጠቅልሎ ላንተ ብቻ ይሁን በኢየሱስ ስም አሜን። ዛሬ ማለዳ እዚህ ጉባኤ ላይ የማካፍለውን ቃል እንደው በተለየ መንገድ እግዚአብሔር አምላክ እዚህ ጉባኤ ላለ ሰው በተለየ መንገድ ልኮኛል ወይም ደግሞ ለዚህ ጉባኤ ይዤ የመጣሁት ምለው መልእክት አይደለም። ምክንያቱም አንዳንዶችን ደውዬ ሁሉ ዛሬ እዚህ እንድትታደሙ ጋብዣለሁና ይሄን እንድትሰሙ ብዬ ነው የጠራኋችሁ እያልኩ አይደለም። ግን እንደ አማኝ እኔ በየትም ቦታ ያለ ሰው ቢሰማው ደስታ የሆነ መሰረት የሆነ መልእክት ነው። ግን ደግሞ እዚህ ያለነው አማኝ ስለሆንን ደግሞ ከዚህ ማዕቀፍ የምናመልጥ አይደለንምና ሁላችንንም ይመለከታል ብዬ አስባለሁ። በማርቆስ ወንጌል ምዕራፍ 11 ቁጥር 15 ላይ በማንበብ የጀመርነው ክፍል አራቱም ወንጌላት ላይ አለ። በኋላ ላይ አንዳንዶቹን እየገጣጠምኩ ላነሳ ስለምችል ድንገት ከየት መጥቶ ነው እንዳትሉ። ለምሳሌ ሉቃስ ወንጌል ምዕራፍ 19 ቁጥር 45 ላይ ጥቅልል አድርጎ ነው የሚያስቀምጠው። በአንድ ቁጥር ሻጮችንም ከቤተ መቅደስ አስወጣቸው ብሎ ነው አንድ የሚያስቀምጠው። ግን በተመሳሳይ ሁኔታ ደግሞ የማቴዎስ ወንጌል ምዕራፍ 21 ከቁጥር 12 ጀምሮ ትንሽ የማርቆስ ወንጌሉ ይበልጥ ዘርዘር ይላል። ከዛ አነስ ያለም ቢሆን ይህንን ክፍል በጣም በተመሳሳይ መንገድ ያስቀምጠዋል። ሶስቱ ወንጌላት ብቻ ሳይሆን የዮሐንስም ወንጌል ምዕራፍ 2 ላይ በግልጽ ነው የሚያስቀምጠው። ያውም አብዛኞቻችን የምናስታውሰው ክፍል አለ። ጅራፍ አበጅቶ በጎቹንና በሬዎቹን አስወጣቸው የሚልበት ክፍል ማለት ነው። እዛ ላይም ተጠቅሷል። ምናልባት ድንገት የዮሐንስ ጊዜ ቀደም ማለቱ ነው። ይህ ደግሞ ሊሆን የሚችልበትን በጣም አሳማኝ የሆኑ explanation ኖች ይሰጡበታል። አሁን እሱን የማንሳት ጊዜም አይደለም፣ ያን ያህል አቅሜም ነው ብዬም አላስብም። ስለዚህ ቀጥታ ወደ ቃሉ ሐሳብ እንሄዳለን። ምንድነው የሆነው? ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ ተቆጣ ነው። እንደው ቀጥታ ቃል በቃል ተቆጣ የሚል ነገር ባናገኝ ተግባሮቹ፣ ሂደቶቹ ያስታውቃሉ። ትሁት የሆነ ጌታ እዚህ ላይም ትህትናው አልጎደለም። ግን አንድ ያስቆጣው ነገር አለ። ምክንያቱም ገለበጠ ካለ መቼም ለሁለት ይዞ አስወጡ አይደለም። ትንሽ አቅም ያለው ነገር እንደሆነ ያስታውቃል። ኃይል ያለው ነገር እንደሆነ ያስታውቃል። አባረረ ራሱ እኮ ባካችሁ በዚህ በኩል ውጡ አይደለም። ትንሽ አቅም ያለው ትንሽ ኃይል ያለው ነገር ያስቆጣው ነገር እንዳለ ምንባቡ clearly የሚያሳይ ነው። ምንድነው ያስቆጣው? ምንድነው ያንገበገበው? ምንድነው እንደዚህ ያደረገው ቢባል ቤቴን አላግባብ ተጠቀማችሁበት ነው።
አለ ዓላማ ዋለ ነው። ቤቴ ለሕዝብ ሁሉ የጸሎት ቤት ተብሎ ተጽፎ ሳለ የአባቴን ቤት አላግባብ ተጠቀማችሁበት፣ አረከሳችሁት ነው ባጭሩ። አስቆጣው፣ አስቆጣው፣ ጌታን አበሳጨው፣ ጠረጴዛቸውን ገለበጠው፣ አስወጣቸው። በጎቹና በሬዎቹን ብቻ አይደለም የሚያስወጣው። ዮሐንስ ወንጌል ምዕራፍ 2 ላይ በግልጽ የሚያስቀምጠው፣ ሉቃስ ወንጌል ምዕራፍ 19 ቁጥር 45 ላይ ሻጮችንም አስወጣ ይላል። አሁን የእውነት እዚህ ላለነው አማኝ ይሄንን ለምንሰማ ምን አይነት ጉድ ናቸው አንልም? ቤተ መቅደስ ውስጥ በሬ፣ በግ፣ ጭራሽ ምንዛሪ፣ ሐዋላ አያስብልም? ደሞ እርግብ ደሞ ምንድነው እባክህ ማንም በዚህ ዕቃ ተሸክሞ አይለፍ የሚለው የምን ዕቃ ነው? ዲያቆናቱ የሆኑ አሁን ለኛ በጣም ያስገርመን ይሆናል እንጂ ክፍሉ ላይ ለነበረው ዘመን ሰዎቹ ብትጠይቃቸው ትንሽ ማካበድ ሁሉ ሊመስላቸው ይችላል። እንደዛ መሆን አሁን የሚያስቆጣ ነው ሊሉ ይችላሉ። ለእያንዳንዱ ነገር ሊያስቀምጡት የሚችሉት justification አላቸው። ለምሳሌ በግና በሬ ያመጡት እንዲሁ ዝም ብለው አይደለም። ለፋሲካ ለሚደረግ መስዋዕት፣ ለሌሎችም መስዋዕት እንዲሆን ሰው ገበያ ድረስ ሄዶ በግ ፈልጎ በሬ አፈላልጎ፣ ይበልጥ ደግሞ ከሌላ ሀገር የሚመጡት ዳያስፖራዎች እንደዚህ አይነት ስቃይና ዕዳና ፍዳ ከሚያደርጉ አጠገብ ብናቀርብላቸው አገልግሎቱን አያሳልጥም? ለነሱ ብለን አይደል? እንዲቀርብ አይደል? አሁን ይሄ ለሌላ ነው እንዴ? በጣም እንደው እንትን ሲል እንትን አይደል? ለአገልግሎቱ ብለን አይደል? ደግሞ በዋናነት ይህንን ነገር የሚያደርጉት አህዛብ አምልኮ የሚፈጽሙበት ቦታ አደባባይ አካባቢ ነው እና ሊናገሩ ይችላሉ። አደባባይ ላይ አይደል እንዴ? ዋና ነው እንዴ? እንትን አደባባይ እንደ ይሄ አህዛብ ያለበት አካባቢ አይደል እንዴ የምናደርገው ብለው ሊሉ ይችላሉ። ለዛ ነው ቤቴ እኮ የአይሁድ ብቻ ሳይሆን ለሕዝብ ሁሉ የጸሎት ቤት ነው ያላቸው። በጣም ብዙ ነገር ሊያወሩ ይችላሉ። ምንዛሪው ዛሬ ማለዳ ራሱ እያየሁ ነበር አንዳንድ commentary ዎች፣ የምንዛሪው ራሱ ተአምር ነው። ምንድነው? ግብር፣ አመታዊ የመቅደስ ግብር አለ። ቤተ መቅደሱን upkeep ለማድረግ፣ ለመጠበቅ፣ ለማደስ፣ አስፈላጊ የሆነውን ነገር እየጠበቁ ለማድረግ ግብር አለ። የሮማው መንግስትም ያውቀዋል። እንደ ባለሙሉ መብት ነው የሚቆጥሩት። እንዴት ግብር ሰበሰቡ ሁሉ ተብሎ እስካይታሰብ እና ያንን ግብር ለመክፈል በሚመጣበት ጊዜ እንደ ቅድሙ ሁሉ ዳያስፖራዎችም ሲመጡ እነሱም ደግሞ የሚቀበሉበት ገንዘብ መደበኛ ከሆነ የግብይት ገንዘብ ሌላ የ silver content ኡ ከፍ ያለ በዶላር ነገር አረጉት ነው። ከፍ ባለ እንትን currency ው ከፍ ባለ አርገውታል። ስለዚህ ዝም ብሎ በመደበኛ የመገበያየቱ ነገር እምብዛም ስለሆነ እዛ ቁጭ ብለው ነው በጣም ብዙ ነው የሚያተርፉት። ተሰልቶ ዛሬ እያነበብኩ ነበር። ብዙ ነው የሚያተርፉበት። ግን ብትጠይቃቸው እንዴት እዚህ ሐዋላ እንዴት ገንዘብ ምንዛሪ ብትላቸው ለቤቱ አይደል፣ እያሳለጥ ነው አይደል፣ እያሳመር ነው አይደል፣ እዛ ሄደው ዘርዝረው እዚህ መጥተው ለምን እዚህ ሁሉ ነገር በቃ ተጠናቆ አያልቅም ነው። በጣም ብዙ justification ይሰጠዋል። በጣም ነው የሚያስቀኝ። እርግብ ሁሉ አልቀረችም። እርግቡ ደግሞ ለምንድን ነው? ሴቶች መንጻታቸውን በሚጨርሱበት ጊዜ የሚያቀርቡት ነው። አቅም የሌላቸውም ሰዎች የሚያቀርቡት ነው። አንዳንዶችም ለሌላ ነገር እንዲህ ከቆዳ በሽታ ምናምን ሲፈወሱ የሚያቀርቡት ነው። አንተ እንዴት ሁሉን ያማከለ ነው እባክህ። ለአቅም ላጡት ሁሉ እህቶቹን ሁሉ ያሳተፈ፣ ለነሱ ሁሉ እርግብ የተዘጋጀበት፣ ሁሉ በሁሉ የተሟላ። አበሳጨው ጌታን። ቤቱ የጸሎት ቤት ነው። አበሳጨው፣ ገለበጠው፣ ሳንቲማቸውን በተነው፣ የሚሸጡትን አስወጣ። በግ አልቀረ። ይሄ የጸሎት ቤት ነው። ዓላማው አንድና አንድ ነው። ሌላ ምንም የሚደረግበት አይደለም። ሰው ከአምላኩ ጋር የሚገናኝበት፣ ከአባቴ ጋር የሚያወራበት፣ አባቴ ፍቃዱን የሚፈጽምበት ይሄ ነው የዚህ ቤት ዓላማ አለ። አስቆጣው። አንዳንድ ሰዎች አሁን እንደዚህ አይነት መልእክትን ትንሽ ቀስ ብለህ ብታወራው ይላል። እሱ የተቆጣውን በምን አቅሜ ቀስ ልበል?
እሱ ያሳበደውን እንዴት አድርጌ compromise ላድርግ? እሱ ጠረጴዛ ያስገለበጠውን አለ ቫንክሩዱሲ ፕሬዴቫይ ማንም ዕቃ ተሸክሞ አይለፍ ያለው ለምን እንደሆነ ታውቃላችሁ? አቋራጭ አድርገውታል አደባባዩን። አይገርምም? እንትን ዕቃ ተሸክሞ ከሆነ ከተማ ሲመጡ በዛ ከሚሄዱ በመሃል ሰንጥቀው አቋራጭ በአደባባዩ እንለፋ ብለው ነው የሚሄዱት። እኔ ብዙ ዝርዝር ነገር አላወራም፣ ግን በጣም በዘመኔ እየገረመኝ ያለው ነገር ሰው ሁሉ ያወራል። ምንም ለማድረግ የሆነ ጥቅስ ይሰጣል። ምንም ለመፈጸም የሆነ ሽፋን አለች። ሁሉ የሆነ ነገር justify ለማድረግ የሆነ ነገር ሽንቋሪውን ለመድፈን ሰው ሁሉ የሆነ ነገር ይሞክራል። ግን መንፈሳዊ ነገር አባት እንዳሳየን የምንሰራው እንጂ ቢጎድለው ብለን የምናሟላለት አይደለም። እሱም ተናግሯል። ዘጸአት 25 ላይ በኋላ ዕብራውያን ጸሐፊ ምዕራፍ 8 ቁጥር 40 ላይ ተናግሯል። በተራራ ላይ እንዳሳየው ነው እሺ የምትሰራው ብሏል። እሺ ነው እንጂ የሚባለው አይ ቢሆንም አይባልም። እሱ ነው የሚያውቀው። ክብር ለኢየሱስ ይሁን። ዛሬ ከዚህ ጉባኤ ጋር ምናልባት መስማማቴን ካረጋገጥኩ ነው የምቀጥለው። እግዚአብሔር የሆነ ነገሩን ጠርጎ ያውጣልን። ጮክ ብላችሁ አሜን ትላላችሁ። ዛሬ ግን ያውጣልን አይደለም። በዋና መልእክቴ እኛ ራሳችን ጨክነን የምንጠርግበትን አቅም ይስጠን። እሱ ከጠላው ነገር ጋር፣ እሱ ካልተስማማበት ነገር ጋር፣ እሱ ካልወደደው ነገር ጋር፣ እሱ ካላበረው ነገር ጋር እንደ ማህበር ደግሞ እኛም የመንፈሱ ማደሪያ መቅደሶች አይደለን? Even ከኛ ውስጥ ራሱ የሚጀምረው ከኛ ነው። ከኔ ነው የሚጀምረው። ስንት ጉድ ያለው ጎሬ ያለው እኔ ውስጥ አይደል እንዴ? ከኛ ነው የሚጀምረው። ከዛ ደግሞ እንደ ማህበር አሁን ዛሬ ግን ይሄን መልእክት ስንካፈል ቅድም ያልኩት ለዛ ነው። እንደ አጠቃላይ ነው የምናገረው። እንትን ይሆን እንትን ይሆን ያ ይሆን እዛኛው ቦታ እንትንኛው ቦታ ሳንል እንዲሁ ዛሬ ወደ ውስጥ ማየት፣ ወደ ውስጥ ስንት የሚጠረግ ከዚህ ተነስተን በጣም አጭር ደቂቃ ነው የምናገረው ብዬ ነው የማስበው። ምን ምን ይጠረግ፣ ምን ምን ይውጣ? ከዚህ text ላይ ተነስተን ምን ምን ይውጣ? ምን ምን ከዙሪያችን ላይ ይውጣ? አንደኛ ጣዖት። እግዚአብሔር አምላክ ከህዝቡ ጋር ገና ከማለዳ ጀምሮ ያጣላው፣ እግዚአብሔር አምላክ ከህዝቡ ጋር ገና ከመነሻው ጀምሮ የሚያለያያቸው ጉዳይ ምንድነው? ጣዖት ነው። ዛሬ ለዚህ ጉባኤ ጣዖት ማለት ብዬ ለመናገር መሞከር የእውነት እናንተን አለማክበር ይሆንብኛል። መቼ ዛሬ ጣዖት ሲባል የሆነ አይነት statue አትጠብቁም። የሆነ የተጠማዘዘ ዘንዶ እንደማትጠብቁ ተስፋ አደርጋለሁ። ወይ ኤዥያ ውስጥ እንዳሉት የሆኑ የሆኑ አይነት ትንንሽ ምናምን እንደማትጠብቁ አስባለሁ። ጣዖት እኮ ማለት ማንኛውም ነገር በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ ውደደኝ ካለ ከአባትህ ከአምላክህ በምንም መንገድ divert የሚያደርግ ነገር ስሙ ጣዖት ነው። Energy ን፣ ጉልበትን፣ ትኩረትን፣ አንተነትን ተመልከተኝ ውደደኝ ካለ ጌታ እንደዚህ ዘወር የሚያደርግ ምንም ነገር ጣዖት ነው። እኔ መጽሐፍ ቅዱሴን ሳጠና ከእግዚአብሔር አምላክ ከሚያስገርመኝ መልእክቶቹ መካከል እንትን በሙሉ አፉ እኮ ነው ውደዱኝ እሺ ያለው እንጂ ያው መቼም ልጄን ልክ ያለው በመስቀል ላይ የከፈልኩት ዋጋ አለ፣ እኔ እንትን የምረጡኝ ምናምን ዘመቻ አላከናውንም፣ እንደምትወዱኝ እርግጠኛ ነኝ መቼም ብሎ እኮ እንደዚህ አዟዝሮ እኮ ያወራ አምላክ አይደለም። ፊት ለፊት ነው ውደደኝ እሺ፣ እቀናለሁ እሺ ያለ። ከኔ በቀር አምላክ አይኑርህ እሺ፣ አልወድም እሺ፣ ውደደኝ እወድሃለሁ። አይ በፍጹም ጉልበትህ ምንም ጣልቃ ሳይገባ፣ ምንም መካከለኛ ሳይገባ፣ ምንም ከልካይ ሳይገባ፣ ምንም የሆነ ነገር ሳይገባ ውደደኝ እሺ፣ በፍጹም ጉልበትህ እሺ፣ በፍጹም ኃይልህ እሺ። ከኋላ መሰለፍ አልሻም። ሰልፍ ውስጥ አለመግባት ሌላ ጉዳይ ነው። አራተኛ መሰለፍ አይፈልግም፣ ሶስተኛ መሰለፍ አይፈልግም። እኔ ብቻ እሺ ያለ ጌታ ነው። ከዚህ እንዲህ ብሎ ከጠራህ ጌታ እንዲህ የሚያደርግ ምንም ነገር ጣዖት ነው። አሁን ለምሳሌ ገንዘብ ጣዖት አይደል? ገንዘብ ብር ጉደኛ ጣዖት አይደለም ገንዘብ። መጽሐፍ ቅዱሳችን ላይ በግልጽ እኮ ነው አይደል የተቀመጠው? ለሁለት ጌቶች ወይ ጌታን ኢየሱስን ጌታ በሚልበት ቋንቋ ባይሆንም ለሁለት ጌቶች መገዛት አይቻልም። ግን የሆነ የሚያስገብርህ ጉልበት አለው ማለት ነው። ግን የሆነ ይዞ የሚሄድበት አቅም አለው ማለት ነው። ግን የሆነ የሚያሸንፍበት፣ ግን የሆነ የሚያሰግድ አቅም አለው ማለት ነው። ገንዘብ አዎ፣ መጽሐፍ ቅዱስ ስናጠና ዮሴፍ እኮ በ20 ብር ነው የተሸጠው። ገንዘብ ወንድምን ያሸጣል። በለዓም እኮ በገንዘብ ነው የተገዛው። ገንዘብ አገልግሎትን ያስታል። ነህምያን የመሰለ ቅጥር የማደስ ታላቅ ራእይ ይዞ የመጣን ሰው እኮ ሐሰተኛ ነብይ የገዙበት በገንዘብ ነው። ጌታ ኢየሱስ ክርስቶስ እኮ ተስሞ የተሸጠው በ30 ብር ነው። ከሞተም በኋላ ደቀ መዛሙርቱ ሰርቀውት ነው ተብሎ እንዲወራ እኮ የተበጀተው በጀት ገንዘብ ነው። ገንዘብ ያሰግዳል። አንድ ጽሑፍ አንብቤ ያለው ገንዘብ ስትጠቀምበት አሪፍ ባሪያ ነው፣ ሲገዛህ ባለጌ ጌታ ነው ይላል። የት እንደሚጥልህ አታውቅም። ገንዘብ ሲባል መቼ ስለ cash money ብቻ እንደማናስብ ተስፋ አደርጋለሁ። ኑሮ ይሄ የምድር ኩታንኩት ፊልጵስዩስ ምዕራፍ 3 ላይ ያው ውሾች ብሎ ጀምሮ ስለ እነሱ ሲናገር ምንድን ነው የሚለው? ሆዳቸው አምላካቸው ነው። ሆዳቸው አምላካቸው ነው፣ ያስገብራቸዋል። የትም የትም ቦታ ሊከታቸው ይችላል። አንዴ ብቻ ነው የምጠራው ይሄንን እንስሳ። አሳማ ሊያርዱት ሲወስዱ አይታገሉትም አሉ። ያው አሉ ነው። ዝም ብለህ ጥሬ ነው ጣል የምታደርግለት፣ ይከተልሃል። ጥሬ ትጥልለታለህ፣ ቀና ብሎ ራሱ ይከተልሃል። ጥሬ እየጣልክለት ማረጃው ድረስ ነው የሚገባው። ሆዱ አምላኩ ነዋ። አየህ ገንዘብ አንዳንድ ጊዜ እንደዚህ እየተጣለ፣ አዎ እኔ በአክብሮት ነው የምናገረው፣ ግን ከቅዱስ ቃሉ ውጪ ምንም ማለት አልችልም። አንዳንድ ሰው እኮ የተጠረዘ 10,000 ብር ከሆነ ጌታ አለበት ወይ የለበትም ወይ፣ ይከብርበታል ወይ አይከብርበትም ወይ፣ ደስ አለህ ወይ ዋናዬ ደስ አለህ ወይ፣ አይም ከገባ በኋላ ይጮሃል። አገልግሎት በለው የሆነ ያክል ፖስታ ይሰጠው እንጂ፣ ቢዝነስ በለው የሆነ ነገር ያምጣ እንጂ፣ ወደድከው የህይወቴ ባለቤት ትከብርበታለህ የኔ ጌታ፣ ፈቀድክ እዚህ ውስጥ አለህ፣ ያከብርሃል። መኖሪያ ይሄ አይደለም፣ የኔ መመላለሻ ይሄ አይደለም፣ መኖሪያ አንተ ነህ አለህ ብሏላ። ሉቃስ ወንጌል ምዕራፍ 12 ቁጥር 13 ላይ የሰው ህይወቱ በገንዘቡ አይደለም። እሺ ጌታ በምሳሌ ሲናገር አንድ ሰው አተር ቢበቅልለት ጥራጥሬ በጥራጥሬ ቢሆን ነፍሱን ሰበካት። አቤት ድፍረቱ! ነፍሴ ሆይ በቃ የሚቀጥለው ዓመት peace ነው አላት። ትልቅ ጎተራ ነው ምሰራልሽ፣ የአምናው በጭራሽ አይሆንልሽም፣ እደረድረዋለሁ እደረድረዋለሁ፣ በቃ የበላሽ ማለፍ ነው አላት። አንተ ሰነፍ ይለዋል። በጊዜ የዘራ ሰነፍ ነው። በጊዜ ያበቀለ የሰበሰበ ሰነፍ ነው። አለ እግዚአብሔር ሲሆን፣ አለ እግዚአብሔር ሲሆን ገንዘብ ጣዖት ይሆናል። ገንዘብ ጣዖት ይሆናል። እኔ ዛሬ ባርካለሁ። አሜን የሚል ሰው እንደሚኖር ተስፋ አደርጋለሁ፣ ግን ባርካለሁ። እንደው በጌታ በኢየሱስ ክርስቶስ ስም ከጌታ ፊት ጣልቃ የገባ ነገር ዛሬ በቃል እውነት ዘወር ይበል። የከለከለን እንዳናይ የከለከለን፣ እንዳንሰግድለት የከለከለን፣ ፍቃዱን እንዳናጣራ የከለከለን፣ አባት ወደደ አልወደደ፣ ደሳለህ ደስ አላለህ እንዳንል አይኖቻችንን የጋረደ በኑሮ በገንዘብ የተመሰለ ጣዖት ዛሬ በኢየሱስ ስም ባፍጢሙ ይደፋ። ማንን እንደተወ ይተውና፣ ማንን እንደጣለ ይጥልህና፣ ማንን ጆሮ ዳባ ልበስ ብሎ እንዳለ ጆሮ ዳባ ልበስ ይልህና፣ ማንን እንዳልረዳ ሊተውህ። ገንዘብ ጣዖት ይሆናል። ገንዘብ ብቻ አይደለም ጣዖት የሚሆነው፣ ሰውም ጣዖት ይሆናል። ሰውም ጣዖት ይሆናል። እኔ መቼስ በቤተሰብ መካከል እየገባው አይደለም የምናገርበት መንፈስ ይገባቸዋል። አንዳንዴ ግን ከጌታ በላይ ከገባብህ ትዳር በለው፣ ልጅ በለው፣ አጎት በለው፣ እናት በለው ጣዖት እንዳይሆን መጠንቀቅ ያስፈልጋል። ከጌታ በላይ በጭራሽ። ከዚህ ቀደም እዚህ መድረክ ላይ ያካፈልኩ ጊዜ ተናግሬያለሁ። አብርሃም እነዛን ሁሉ ዓመታት ቆጥሮ ይስሐቅ የተባለው ልጅ በተወለደለት ማግስት እግዚአብሔር አምላክ መጣና ልጅህን ሰዋልኝ አይደለም ያለው፣ specify አድርጎ የምትወደውን ልጅህን ሰዋልኝ አለው። በሌላ ቋንቋ ይስሐቅን ሰዋልኝ ነው።
Last time አንስቼዋለሁ። ማልዶ ተነሳ ይላል። ልጅ ለመሰዋት ማልዶ ተነሳ። ሰንብቶ ተነሳ ራሱ ጽድቅ አይደለም? አንድ ዓመት አሰበበትና ሁለተኛው ዓመት ላይ ልሰዋው አልሰዋው አለ ራሱ ይባል። አብርሃምም አመነ ጽድቅ ሆኖ ተቆጠረለት አያስብልም? እነዛ ይስሐቅ እኮ ማለት አንድ ተጨማሪ ልጅ አይደለም። ይስሐቅ እኮ ማለት አንድ ትዳር አሟቂ አይደለም። ይስሐቅ እኮ ማለት ምጥ ነው። ገና ከዘፍጥረት 12 ጀምሮ ከኡር ከለዳውያን በብዙ ናፍቆት የተጠበቀ፣ አብርሃም እስኪያቅተው ድረስ፣ አጋር ጋር እስኪገባ ድረስ በብዙ ጉጉት የተጠበቀ፣ በተወለደ ማግስት እግዚአብሔር ወዳጅ እንደ ትናንት ይመጣና አብርሃም ሲል አንተ አብርሃም አለ አሁንም እነሆኝ ይላል። ልጅ እያጫወትኩ ነው አይልም። Busy ነኝ አይልም። Attention ኔን ሰረቀው አይልም። አንዳንድ ሰው እኮ ሁለት እርከን ደሞዝ ሲጨመርለት ነው የሚጠፋው። ገና ትንሽ ነገር፣ ትንሽ ነገር፣ ትንሽ ነገር እኮ ነው ጠርጎ የሚወስደን። ትንሽ አራት መድረክ እኮ ነው የሚያጠፋኝ። ሁለት ሀገር እኮ ነው ትርምስምስ የሚያጠፋው። አብርሃም ግን ልጅ በተወለደለት ማግስት አብርሃም ሲለው አቤት አለሁ፣ እንደ ትናንትናው አለሁ። ጣዖቴ አይደለም፣ የምሰግድለት አይደለም። ይሄ ስሙ ስጦታዬ ይባላል። ይሄ የተቀበልኩት እንጂ ዋናዬ አይደለም። ሃሌሉያ። ይሄ ዋናዬ አይደለም። ይሄ ትኩረቴን የሚወስደው አይደለም። ይሄ የሚያሸንፈኝ አይደለም። ይሄ ካንተ የሚያርቀኝ አይደለም። ይሄ አብረን የምንሰግድልህ እንጂ፣ አብረን ኪዳን የምናስቀጥልበት እንጂ ይሄ ካንተ የሚያርቅ አይደለም። አቤት ሰዋው። ማልዶ ተነሳ። ማልዶ ተነሳ። እንደኛ አውቆ አይደለም፣ ግድ የለም ሞሪያ ላይ ይገለጥልሃል ተብሎ ቀድሞ ተነግሮት አይደለም፣ ሊያርደው ነው እጁን ያነሳው። መጣ መጣ እያለ አይደለም፣ በእርግጠኝነት ነው ብድግ ያደረገው። ተው። ሰው ጣዖት ይሆናል። ሰው ብቻ ግን አይደለም ጣዖት የሚሆነው። ቢዝነስ፣ ስራ፣ አገልግሎት፣ ጌታ የሰጠህ ነገር በራሱ ጣዖት እንደሚሆን ታውቃለህ። አንዳንዴ አልፎ እንደው አሁን ስለሚገባኝ፣ ለኔ ስለሚቀርብ፣ ለኔ ነፍስ ስለሚቀርብ በዚህ ምሳሌ ብናገር፣ አሁን ሳኦል ንግስና ጣዖት አልሆነበትም? ከጋን መካከል ተሽሎክሽኮ ተጠርቶ የተቀባ ሰውዬ፣ ከ minority መካከል ነበርክ የተባለ ሰውዬ፣ ንግስና የመጠረን አልችልም እያለ ተጎትቶ የተቀባ ሰውዬ የነገሰ ሰሞን ረሳ፣ መታዘዝ ረሳ፣ ጌታን መከተል ፈጽሞ ረሳ። ምን አሸነፈው? ንግስና። አንድ በጣም ይሄን የሚያሳይ ክፍል ተናግሬ ወደ ቀጣይ ነጥብ ልሂድ። እግዚአብሔር ንቆሃል፣ ይህንን መስዋዕት አልተቀበለህም ይላል። ሰው ተሰብስቧል። ሳኦል ብሎ አይደነግጥም። ዝም የበኛ ቋንቋ ልጠቀም። ዝም በል ዝም በል ዝም በል ጉባኤ እንዳይበተን ይላል። አይገርምም? ዋይ ይሄ እየሰዋህለት ያለኸው፣ ይሄ እየሰዋህለት ያለኸው፣ ይሄ እያቀረብክለት ያለኸው አይቀበልህም። Connection የለም፣ እምቢ ብሏል፣ ንቆሃል። መናቅ ምናምን የለም። በኋላ እንትን ጨሰ፣ አቧራው ጨሰ። ዝም ይሄ ዛሬ ኮንፈረንስ እንዳይበላሽ ዝም ብለህ ብቻ አሙቀው። ጣዖት ሆነበት መድረክ። ምን ያደርግልኛል ካልሰማ ጌታ? ምን ያደርግልኛል መንጎማለል? ምን ያደርግልኛል በየዩቲዩቡ መመላለስ? ምን ያደርግልኛል የማለዳዬ ካልሰማኝ፣ አባቴ ካልተቀበለው፣ ካላሸተተው፣ እሺ ካላለ፣ በምህረት እጁን ካልዘጋ፣ ብታጨበጭቡልኝ ምን ያደርግልኛል? ብትሸልሙኝ ምን ያደርግልኛል? የሌለበት፣ የማያውቀው፣ ሰማይ ሰማይ እውቅና ያልሰጠው የግል አገልግሎት ጣዖት ሲሆንብህ ያስረሳል ጌታን። በዚች ሚጢጢ ድክ ድክ በምልባት ገና እንደ ጀማሪ አገልጋይ ነው ራሴን የማየው። በዚህ ሰሞን እንኳን ሲታገለኝ አየዋለሁ። ሊያስረሳ ሊያስረሳ ሲሞክር፣ አየር ላይ እንደደረስክ እንደደረስክ ነገር ሊያሯሩጥ ሲሞክር፣ ሊያጦስ ሲሞክር ይገባኛል። አንዳንዴ አገልግሎት ጣዖት ይሆናል፣ ያሰግዳል። ሰማ አልሰማ። ሚልኪያስ 1 ቁጥር 10 ላይ እግዚአብሔር አምላክ አንድ ቀን ጊዜ ከሰጠን ይህን ክፍል እናየዋለን። ሚልኪያስ 1 ቁጥር 10 ላይ በጣም በጣም ልቤን የሚነካ ክፍል ነው። ያመልካሉ፣ እሳቱ አለ። እግዚአብሔር አምላክ ምን እንደሚል ታውቃላችሁ? እንደው ከመካከላችሁ አንድ ሰው ልጣ፣ እንደዚህ ያረባ እኔ የማልቀበለውን ነገር ከሚነድ እንደው አንድ ሰው ልጣ፣ እንትን ሄዶ በር ዝግት የሚያደርግልኝ፣ እኔ ዝም ብዬ በእኛ ዘመን ቋንቋ ሳስበው አንዳንድ ጌታ እንደዚህ እንዳይል እፈራለሁ ነው ይላል እያልኩ አይደለም። እንትን በጣም በጩኸት መካከል እንደው ከዚህ መካከል አንድ ሰው ልጣ ሄዶ ባልቦላ ድርግም የሚያደርግልኝ ያልተቀበልኩት የማልሰማው እንደው አንድ ሰው ልውጣ፣ አንድ የጨከነ ሰው። አገልግሎት ጣዖት ይሆናል። ያሰግድሃል፣ ያስረሳሃል፣ እይታህን ከጌታ ነቅሎ ሌላ ሰፈር ላይ ይተካል። አገልግሎት ለእኔ ለነፍሴ ቅርብ ስለሆነ ተናገርኩ እንጂ ቢዝነስ ያሰግዳል፣ ሱቅ ያሰግዳል፣ ስልጣን ያሰግዳል፣ ስራ ያሰግዳል። አንተ ወጣት መጋቢ ዛሬ ምን እያልከን ነው? የሆነ አቅም ቢሰጠን ጌታ የሆነ እሱ የያዘውን አይነት ጅራፍ በቃልና በመንፈሱ ዛሬ ቢሰጠንና እሱ የጨከነበትን ሰው ላይ እየጠቆምን አይደለም፣ ማህበር ላይ እየጠቆምን አይደለም፣ ወደ ራሳችን እያየን ጣዖቶቻችንን የምናደቅበት ጉልበት ብናገኝ። አንድ ሰው አለ እጆቹን የሚያሳየኝ እግዚአብሔር ብቻ የሚል፣ በህይወቴ የበላይ ጌታ ብቻ የሚል ከፍ አድርጎ የሚያሳየኝ እግዚአብሔር ብቻ፣ ዋናዬ እግዚአብሔር፣ ዋናዬ እግዚአብሔር፣ የማለዳዬ እግዚአብሔር፣ ታሪኬን ቀያሪ እግዚአብሔር፣ ቀዳሚ እግዚአብሔር። ይሄ ሰው ብቻ አጨብጭቦ ለጌታ ክብር ያምጣ። ተጠርጎ መውጣት ያለበት ጣዖት ብቻ አይደለም። Again the ሴፕሪ ዲቪጂ ጋዱ ሴፕሪ ዲቫይ እንጃ እኔ ዝም ብዬ እንደዚህ የማገለግለው የእውነት እኔ deliberately tone ኤን እየቀየርኩ የማስለቀስ ምናምን አላማውም የለኝም። አምላኬ በሚያውቀው ጌታ ግን ካሳቀ ብትስቅ ደስታዬ፣ ካስለቀሰ ብታለቅስ ደስታዬ ነው። ሁለተኛ ምን ተጠርጎ ይውጣ? ከዚሁ ከጣዖት አይለይም፣ ለብቻው እንድናየው እንጂ። ሁለተኛ ምን? ልምድ። ልምድ በጣም ልምድ አስቸጋሪ ነው፣ ያሰግዳል። ከጣዖት የሚለይ ባይሆንም ትንሽ ግን ለየት አድርገን እንድናየው ነው። ሁለተኛ ነገሥት መጽሐፍ ምዕራፍ 18 ቁጥር 4 ላይ የምታስታውሱ ከሆነ ሕዝቅያስ ንሁሽታን ብሎ፣ ፓስተር ንሁሽታን ብሎ ሰባብሮ ያወጣው ያ የናሱ እባብ። የናሱ እባብ እኮ ማለት የሆነ ቀን ከአረማውያን ጋር ተስማምተው ከሆኑ ጣዖት አምላኪዎች ጋር ተስማምተው it's okay በቃ በናስ እባብ እንስገድ ብለው እኮ የተሰራ አይደለም። ዘኍልቍ 21 ላይ እግዚአብሔር አምላክ ሕዝቡ ባስመረረው ጊዜ መርዘኛ እባብ ተለቆባቸው ተነድፈው ተነድፈው በሞቱ ጊዜ እግዚአብሔር አምላክ የድነት ምልክት አድርጎ የናስ እባብ ስራና ስቀልላቸው አለው። እሱን ሲያዩት ይፈወሳሉ ነው። ይህ እኮ ነው የናሱ እባብ። የሆነ ቀን ማምለጫ የሰጣቸው አይገርምም? የሆነ ቀን ማምለጫ አድርጎ የሰጣቸውን እነሱ እናቴ መቅደስ ውስጥ አስገብተውት ከዘኍልቍ እንግዲህ አስቦ ከዛ ዘመን አንስቶ ሕዝቅያስ እስኪነግስ ድረስ ዕጣን እያጠኑ ለካ እየሰገዱለት ነው። የአንድ ሰሞን ልምድ ወጥረው ይዘው እግዚአብሔር ነው የሰጣቸው። ግን ምን ሆኗል? ታሪኩ ተቀየረ። የት እንደሰማው ትዝ አይለኝም፣ ግን ልቤ ውስጥ ያለ አንድ ትዝ የሚለኝ ነገር አለ። አንዲት ሴት ዶሮ ስትሰራ በዚህ በኩልና በዚህ በኩል እየከተፈች ነው ድስት ውስጥ የምትከተው እና ማንም ሰው ጠይቆም አያውቅም እና issue ም አልነበረም። እንደዚህ ይቆረጣል። እነሱ ቤት ሲሰራ የታወቀ pattern ነው። ፓም ፓም ይገባል። አንድ ጊዜ አንድ ልጅ ጠየቀች፣ የሴትዮዋ ልጅ፣ እኔ የምልሽ እናቴ ዶሮ በዚህና በዚህ የሚከተፈው ለምንድን ነው? እኔ እንጃ፣ እናቴ ሳታረግ አይቼ ነው። እና እቺ ልጅ ትንሽ curious ሆነች መሰለኝ፣ አያቷ ጋር ሄደች። እንዴት ነው ዶሮ የምትሰሪው? በዚህ ጋርና በዚህ ጋር ነው። ለምን? የእኔ እናት ስታረግ ያየሁት እንደዛ ነው። እና እየተጣራ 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 የመጨረሻው እሱ ሲታይ ለካ ድስት አንሷቸው ነው። የመጀመሪያ ሴት ትንሽ ድስት ስለነበራት ነው እንደዚህ ጀመረችው። በትልቅ ድስትም እንደዚህ እየቆረጡ ያደርጉታል። ልምድ እንደሚያሰግድ ታውቃል። ትናንትና ላይ መጣበቅ እንደሚያሰግድ ታውቃል። ጣዖት እንደሚሆንብህ ታውቃል። እግዚአብሔር አምላክህ ላይ ያለ ትምክትህን እንደሚነጥቅ ታውቃል። ይህን ስናገር ታዲያ መጽሐፍ ቅዱሳዊ የሆኑ ከዘመን ዘመን የማይሻሩ ዋና የሆኑ ነገሮች እንደተጠበቁ ሆኖ ልምድ ላይ ሙጭጭ፣ እንትን ላይ እንደዚህ ነው የሆነው ሙጭጭ ስግድ፣ በእንትን ዓመተ ምሕረት የተሳካው እንደዚህ ነው፣ እሱ ላይ ሙጭጭ ስግድ፣ እንትን ላይ ስጸልይ በዚህ መንገድ ነው እንትንና እንደዚህ የሆነው እሱ ላይ ሙጭጭ ስግድ። ኧረ ሌላ አለ።
አሁን ዳዊትን ብትመለከቱት እረኛ ሆኖ ጫካ ውስጥ ሲዋጋ ምንድን ነው የሚያደርገው? በእጁ ይገነጣጥላል። የኔ አሰራር የእጅ መገነጣጠል ነው ብሎ ጎልያድ ጋር ቢሄድስ ይገነጣጥለዋል። ጎልያድ ጋር ሌላ አሰራር አለ። ማነው ጮክ ብሎ አሜን የሚለኝ? ጎልያድ ጋር ስትደርስ ሌላ አለ። ማለዳ ማለዳ አዲስ የሆነ ታማኝነቱ ብዙ የሆነ የግድ ካልገነጣጠልኩ እያልክ ማበድ የለብህም። እግዚአብሔር መሰረታዊ የሆነ መጽሐፍ ቅዱሳዊ የሆነው ነገር ሳይለቅ በጠጠር ነው። በጠጠር ጎልያድን ደፋው ደግሞ ብሎ የፍልስጤማውያንን ሸለፈት አምጣልኝ ቢል ጠጠር ተይዞ አይኬድም። ደግሞ ሌላ አሰራር አለ። የሰይፍ ይባላል። አዲስ፣ ሁልጊዜ አዲስ፣ አንድ ነገር ላይ ከመሰካት፣ አንድ ነገር ላይ ቁጭ ከማለት። ክፍሉ የሚናገርበት አውድ እንደተጠበቀው ነው። ማቴዎስ ወንጌል ምዕራፍ 9 ቁጥር 17 ላይ ምንድነው የሚላቸው ፈሪሳውያኖችን ደቀ መዛሙርቱንም ሲያስተምር? በአሮጌው አቆማዳ አዲሱን የወይን ጠጅ ማስቀመጥ አይችልም፣ ያፈነደዋል። ይሄኛውን አይችልም። ስለዚህ wine skin ኑም ወይን ጠጁም እኩል እየተጠባበቁ እንደሄዱ ሁለቱም ምን መሆን አለባቸው? አዲስ። ዋና ወደምፈልገው ነጥብ እየመጣው ነው። ዛሬ ምን እያለን ነው ጌታ? የጠላው ነገር ይጠረግ። እስቲ በደንብ ጮክ በሉና አሜን በሉ። በህይወታችን ያልፈለገው፣ በማህበር ያልፈለገው፣ እሱን ያስቆጣውን ነገር አይኖቻችንን ከፍቶ አሳይቶ የምንጠርግበትንና የምንጨክንበትን ጉልበት እግዚአብሔር ያብዛልን። በደንብ ጮክ ብላችሁ አሜን በሉ። በጌታ ምን ይጠረግ? ከዚሁ ክፍል ተነስተን ምን ይጠረግ? የ Bible ታሪኮች ውስጥ እየገባን ምን ይጠረግ? ጣዖት። ምን ይጠረግ? ልምድ። ትናንትና ላይ ያስቀመጠ ልምድ ይጠረግ። ሌላስ? ጣዖት። ሶስተኛ በጣም መናገር የምፈልገው ክፍል ነው። እዚህ ላይ ትንሽ ቆይቼ ወደ ጸሎት የምንገባው። ሶስተኛ ምን ይጠረግ? በቃ ቃሉን ቀጥታ ነው የምጠራው። አስመሳይነት ይጠረግ። እንዴት ክፉ ነው አስመሳይነት! አንደኛ ነገሥት መጽሐፍ ምዕራፍ 14 ላይ ቁጥር 25 የሰለሞን ልጅ ሮብዓም በነገሰ ጊዜ፣ በደንብ ስሙኝ፣ ግብፃውያን መጡና ቤተ መቅደሱን በሙሉ ዘረፉ። ዋና ከወሰዱት ነገር አንዱ የወርቅ ጋሻ ነው። የወርቅ ጋሻ ነው። የወርቅ ጋሻው ተሰርቋል። ሮብዓም ምን ቢያደርግ ጥሩ ነው? በቃ it's okay ብሎ በናስ ጋሻ ተካው። አይ የለም እንዳትል ጋሻ ነገር አለ። አለ እንዳትል ቀጣጥኗል፣ የናስ ነው። የለም ብለህ እንዳትቆጣ ይሄው ጋሻ። አዎ ብለህ ደግሞ እንዳትቀበል ያምናው አይነት አይደለም፣ የቀድሞ አይነት ክብሩ ያለው አይደለም። Quality ወርዷል። ናስ። ከወጣቶች ጋር ስለማሳልፍ አንዳንድ ጊዜ አንዳንድ interview ዎች ይገጥሙኛልና ምንድነው ቀጣይ የወጣት ፈተና ምናምን ተብዬ ስጠየቅ ብዙ ጊዜ የምናገረው ቅይጥነት ነው እላለሁ። Syncretism ቅይጥነት ነው ብዬ እናገራለሁ ብዙ ጊዜ። ማለት የለም ተብሎ የሚታገል ሳይሆን አለ ግን ቀጠነ ነገር። አይ ብለህ እንዳትጣራው ምን አለበት ባይ የሆነ የሚያጋባ፣ የሆነ የሚያዋህድ፣ የሆነ የሚያቀጥን። የለም ብለህ አፍህን ሞልተህ እንዳትናገር ጋሻ ነገር አለ። አለ ብለህ እንዳትቆጣ የቀጠነ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ይሄን ነው መሰለኝ የሚናገረው። የአምልኮት መልክ አላቸው። የለም እንዳትል አለ ጋሻ ነገር። የአምልኮት መልክ አላቸው፣ ግን ምን ሆነዋል? ኃይሉን ክደዋል። አየህ፣ የወርቁን ጋሻ ማስመለስ ዋጋ ያስከፍላል። ዝም ብሎ በቀላል አይመጣም። ምርኮ ማስመለስ ዋጋ ያስከፍላል። መዋጋት ይጠይቃል፣ መሄድ ይጠይቃል፣ መታገል ይጠይቃል፣ ከግብፅ ጋር መታገል ይጠይቃል። ሮብዓም ይሄን ሁሉ process ነው መሰለኝ ያልፈለገው፣ በናስ ተካው። አንድ ናፍቆት አለኝ፣ ጨርስ ነው መልእክቴን። አንድ ናፍቆት አለኝ። ጌታ አሁን እግዚአብሔር ስለሚሰራው ነገር በሙሉ እግዚአብሔር ይባረክ። ዝም ብለን ግን እንደኔ አንዳንድ የምትናፍቁ ከሆነ የማለዳው ኢየሱስ፣ የመጽሐፍ ቅዱሱ የናዝሬቱ ኢየሱስ፣ ሐዋርያት የታረኩት የተናገሩት፣ እዚህ እንኳን በምድሬ ላይ የተነገረው የሆነች ጭቃ ቤቱ ቁጭ ብለን የሆነ ነገር እያወራ አጋንንት ከጉሊት ነበር የሚመጣው ብለው ያስቀኑን ያጫወቱን። በዚያን ሰዓት የሚል የጋሽ ተስፋዬ ፓስተር ተስፋዬ ጋቢሶን መጽሐፍ ሳነብ ይርጋለም አፈር ላይ አገላብጠው እየገረፏቸው እየገረፏቸው ክፍል እስክንገባ ድረስ ቸኮልን ይላል። እኔ ገብተው ሊያለቅሱ ነው ስል ሳቃችን አፍኖን ይላል። እየተገረፉ ሳቅ። እኔ የነዳጅ ሰልፍ አይደል እንዴ እንደዚህ የሚያንገበግበኝ? ትንሽ ስንጥር ሲነካኝ አይደል እንዴ እኔም ብሎ አገልጋይ የምለው? እንትና እንደዚህ ብሎ አየኝ አይደል እንዴ 2 ቀን እንቅልፍ የሚያሳጣኝ? እየተገረፉ ሳቅ። ይሄ ነው መሰለኝ የወርቁ ጋሻ። የምር የምር ነገር በልዩነት የሚታወቁበት። ብስጭት ብሎ አንድ መስሪያ ቤት ውስጥ ያቺ store keeper ዋን ጥራት። ለምን ቁልፍ ስጣት። በሌላ ቋንቋ ምን እያሏት ነው? ታማኝ፣ እየተቆጡም ታማኝ። የወርቁ ጋሻ በህይወት አስመሳይነት የሌለበት የምር የሆነ። የኔ ወዳጆች ትንሽ እዚህ ጋር ቆሜ እናገራለሁ። ዛሬ በዓላማ ነው ያለሁት። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 14 ላይ ጴጥሮስን ና አለው። አንተ ከሆንክ ልምጣ ና አለው። ጀመረ መንገድ፣ ጀመረ መንገድ። መሀል ላይ መስጠም ጀመረ። መስጠም ሲጀምር ኧረ ምን ይላሉ ታንኳ ላይ የተቀመጡት በኋላ እንዳያላግጡ አላለም። መስጠም ከጀመርክማ መጮህ ነው ያለብህ። አለሁ አለ እልል አይደለም። አድነኝ አድነኝ አቅቶኛል፣ እያወቅኩት እየነካካኝ እያወቅኩት የሆነ ነገር እየሰመጥኩ እየገባኝ አፍቃሪ የነበርኩ ሰው፣ ሰው ሁሉን የምወድ የነበርኩ ሰው ጥላቻ ጥላቻ ጎጆ ቤቱን እኔ ላይ ሊሰራ ሲሞክር እየታወቀኝ ልከኛ የሆነ የክርስቲያን ስነ ምግባር እየሸሸኝ እየሰመጥኩ እየታወቀኝ ዝም ብዬ በሱፍ ዝም ብዬ በስም አድነኝ። አየህ፣ ካስመሳይነት ተጠርጎ ሲወጣ እንደዚህ ነው የሚያደርገ። አድነኝ ትችላለህ። ወደ ጠላት መናገር ይቻላል። ጠላቴ ሆይ ስሚ፣ ብወድቅ እነሳለሁ፣ በጨለማ መሄድ እግዚአብሔር ብርሃን ይሆንልኛል ብለህ ጠላት ላይ መፎከር ይቻላል። በዚሁ ድምፅ ደግሞ መጥተህ አንተ ደግሞ ትምረኛለህ አይባልም። ጠላት ላይ ይፎከር። አንድዬ ጋ ግን ስትመጣ አድነኝ፣ ታቀኝ የለህ ያ ሰውዬ አይደለሁ፣ እዛ ስፍራ ላይ የተገኘሁት አይደለሁ፣ በዛ ውስጥ ያለፍኩት አይደለሁ። ማን ተቀለብለብ አለህ አይልም። እጁን ነው የሚዘረጋል። በምን ውስጥ አስመሳይነት ሲቀር፣ አለሁ አለሁ ሲቀር፣ የምር ስንሆን የምር ስንሆን። ዮናስ ወዴት ነው የተላከው? ነነዌ። ዋጋ ከፍሎ የት ነው የሄደው? ተርሴስ። መሀል ላይ ምን መጣ? ማዕበል። ወዳጄ ማዕበል የመጣባቸው ሰዎች እንደኔና እንዳንተ አይደሉም። ባለሙያዎች ናቸው፣ ካፒቴኖች ናቸው። ስራቸው ነው በማዕበልም ይሁን በባህር እየተመላለሱ መሄድ። እንደዛ ያለ ማዕበል ሲመጣ በመቅዘፍ ቢሉት አልተሳካም፣ በመጋረድ ቢሉት አልተሳካም። ጭራሽ እቃ በመጣል ነው አሉ። አንድ ሁለት ሶስት እቃ በመጣልም አልተሳካም አለ ማዕበል። ግራ ቢገባቸው ቆም ብለው አሰቡ። ለምንድን ነው ሁሉ የደረሰብን አሉ። ለምንድን ነው ሁሉ የመጣብን? እጣ ይውጣ ተብሎ ላጥ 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 ዮናስ ላይ ማነህ አሉት። እዚህ ጋር አስመሳይነት ያበቃል። እኔ ዕብራዊ ነኝ። ባህርና የብሱን የሰራውን የሰማዩን አምላክ እግዚአብሔርን አመልካለሁ። ሂድ የተባልኩት ወደ ነነዌ ነበር። ወደ ተርሴስ ዋጋ ከፍዬ ነው። አሁን ብጥሉኝ ቀጥ ይላል አለ። እውነትም ሲጥሉት ቀጥ አለ። እንደዚህ አምኖ ደግሞ እኮ ለተጣለ ሰው እኮ ተቆረጣጥሞ የባህር ጥግ ላይ አልወረደም እኮ፣ መሳፈሪያ ተዛግቶለታል። ዛሬ በጣም እንደ ታናሽ ወንድም ይሄን ጉባኤ የምጠይቀው ቆም ብለን ብናይ ጥሩ አይደል? እኔ ዕብራዊ ነኝ በሱ ፊት ሁሉን አሳበን ይሆናል። የድሮ ታሪክ ላይ አሳበን፣ መንግስት ላይ አሳበን፣ የሆነ ሰው ላይ አሳበን፣ church ላይ አሳበን፣ መሪዎች ላይ አሳበን። እንደው ዛሬ ጌታ ቢረዳን እንትን I'm sorry ለዚህ ቃል የአስመሳይነት ካባ አውርደን እንደው በቃ መለመላችንን በፊቱ በቃ here I am Lord፣ ይኸው የምታቀኛ ሰው ነኝ።
ከዚህ ማግስት ነው ውጤት ያለው። ያዕቆብን እግዚአብሔር አምላክ አገኘውና ማነህ አለው። ማነህ አለው። እግዚአብሔር ጠፍቶት ነው ይህ ልጅ ኤሳው ነው ብሎ ግራ ተጋብቶ admit አድርግ እያለው ነው። ማነህ? ከባድ ነው ስሙን መጥራት፣ አታላይ ነኝ ማለት። እነዛ ሁሉ ታሪኮች ያቀፈ ግን የሞት ሞቱን ሳይጠራ አልቀረም። ያዕቆብ ነኝ አለ። ድሮ ማወቅ ያለው ብሎ አልሄደም። አመንክ፣ admit አደረግ፣ ወጣህ፣ ከአታላይነት ካስመሳይነት ወጣህ። እንግዲህ አንድ ነገር ልንገርህ፣ ያዕቆብ ተብለህ አትቀጥልም። ያዕቆብ ተብለህ አትቀጥልም። አመንክ አይደል? አዎ። ተቀበልክ አይደል? አዎ። ተራገፈ አይደል? አስመሳይነቱ። አዎ። ያዕቆብ ተብለህ አትቀጥልም። ስምህ ይቀየራል። አንተ የነገድ አባት ነህ። እስራኤል ትባላለህ። ከአብራክህ የወጡት ይቀጥላሉ። ይሁዳ አንተ ውስጥ አለ። ዛሬ ይህን ጉባኤ ልባርክ ነው። አንድ ቀኝ እጆቻችሁን አንሱ። ዛሬ በፊቱ መሆን ይሁንልን። ጮክ በሉና አሜን በሉ። በጌታ በፊቱ መሆን፣ በፊቱ ማንነታችንን ማሳየት፣ አስመሳይነት ዛሬ ይገፈፍ፣ ከእያንዳንዳችን ላይ ይነሳ። እኔ ይሄ ነኝ ማለት፣ እኔ ማለት ይሄ ነኝ ማለት፣ እኔ ማለት ያቃተኝ ነኝ፣ እኔ ማለት ይሄኛው ነኝ፣ እኔ ማለት ያዕቆብ ነኝ፣ እኔ ማለት በፊትህ ነገር የተራቆትልህ ሌላ ሰው ጋር ሌላ ነገር እችላለሁ፣ ይሄ ነኝ። አናኩዱ ሲፕሪዲፋይ እንደዚህ ሲጠረግ፣ እንደዚህ አስመሳይነት ሲጠረግ ነው መሄድ ያለው። ሲወጣ አንድ ታሪክ ልናገር። አኮዶሴ ፕሬዴፋይ እዚህ የሉቃስ ወንጌል ምዕራፍ 15 የምታስታውሱት ታሪክ ነው። ሁለት አባቶች ነበሩ፣ ሁለት ልጆች ነበሩ ከአባቶች ጋር የሚኖሩ። ታናሽየው መብቱን ያውቃል፣ ተቀበለ አይደል? ተቀበለ፣ ይዞ ሄደ ሩቅ አገር። በላና አተረፈ አይልም ክፍሉ እንደምታውቁት ከሰረ፣ ከአመንዝሮች ጋር ጨረሰው፣ ባዶውን ቀረ። ያው ሰው የሚያጅብ ሲኖር ነው። ብትን ሲል ባዶ እጁን ሲቀር ምንድን ነው የሆነው? አንድ ነገር ትዝ አለው። እሪያ በላ ራሱ እኮ የአሳማ አሰር በላ ራሱ እኮ አንድ ነገር ነው። አማረው፣ እሱንም አጣ ነው። የእሪያ አሰር ፈልጎ አጣ ነው። እሱን እንኳን የሚሰጠው አላገኘም ነው። ከዛ ትዝ አለው፣ እንዲህ አባቴ ቤት እኮ አይደለም ልጅ ባሪያ ራሱ ጥግብ ብሎ አይደል እንዲህ የሚያድረው ሙያተኛ ራሱ፣ እኔ እዚህ ልሙት፣ ኧረ አባት ቤት ይሻላል፣ እሄዳለሁ። እዚህ ጋር ነው ነጥቤ። ግን ስሄድ መብቴ እያልኩት አይደለም የሄደው። መብቴንማ ከሰርኩ፣ አጠፋሁት፣ ባዶ ነኝ። እንደ የልጅነት ወግ ይቅር፣ at least እንደ ሙያተኛ ራሱ ብኖር ከዚህ ይሻላል። አሁን ካለሁበት አባት ቤት የትኛውም ነገር ይሻላል። ልሂድ አለ ይላል። ግን እውነተኛ ሆኖ ግን ሳያስመስል ያ ትንሽ ቢዝነስ ነበር ልጠይቅህ ብዬ ነው ሳይል፣ ለእረፍት መጣው ሳይል፣ ሰላም ናችሁ ሳይል እውነቱን ይዤ ነው የሚሄደው አለ። እዚሁ መድረክ ላይ አብዛኞቻችሁ እንደምታስታውሱ አስባለሁ። ወንጌላዊ ጸጋ በቀለ ይህንን ክፍል ሲያስተምር በወቅቱ የነበረውን አውድ ነግሮን ነበር። በወቅቱ እንደዚህ ንብረት ተካፍሎ የሄደ ሰው በማህበረሰቡ እንደሞተ ነው የሚቆጠረው። ምክንያቱም ሌሎችም በቁማችን ያስወርሰናል ብሎ ስለሚፈሩ ተመልሶ ቢመጣ አገሬው ነው ወግሮ የሚጨርሰው። እና ይሄ ልጅ ሲመጣ ሞትም ቢሆን ብሎ ነው። እና ይሄ ልጅ ሲመጣ መወገርም ቢሆን ብሎ ነው። ጨክኖ ለካ በእናትህ ተስፋ ያልቆረጠ አባት አለ። ወሰደ አይደል? ጨረሰው አይደል? እንደ ፍጥርጥሩ ብሎ ጓዳ መኝታ ቤት ገብቶ ከታላቅየው ጋር ኑሮ ያልጀመረ ለካ በር በር የሚያይ አለ። እንትን እያለ ነው ይመስለኝ። ልጅ አይመጣም። እንዴት አስቻለው? እንዴት ይህን ሁሉ ዘመን ሊኖረው ቻለ? ልጅ አይመጣም። በቆምኩበት መድረክ ለመናገር ኪዳን የገባሁት ነገር ስለሆነ ዛሬ እምላለሁ። ምናልባት ለአንዳንዶቻችሁ ድጋሚ ከሆነ ዝም ብላችሁ እንዳልሰማችሁ ማለፍ ትችላላችሁ። እንዲያውም ቴዲ ረስቶ እንጂ አንድ መጽሐፍ ይዤ መጥቻለሁ። እሱ ላይ ማስፈሬዋለሁ፣ በኋላ ታገኙታላችሁ።
በፊት በነገርኳችሁ ኢየሱስ ሕይወት በማልፍ ጊዜ እዚህ ቦሌ ሚካኤል ነበር ነው። እናቴ መስኮት ላይ ነው የምትወጣው እና አንዳንድ ጊዜ እንደዚህ በቁምጣ በቲሸርት ሲጋራ ላጨስ ምናምን ነው የምወጣው። ትንሽ አእምሮዬም እንደለቀቀ ምናምን ነው እየታሰብኩ ያለሁት። ወጣለሁ እና እናቴ አልጨከነች። ጠዋት ቁርስ አሰናድታ ትጠብቀኛለች። እኔ ወጥቻለሁ። ምናልባት 3 ቀን 4 ቀን ሻሸመኔ ምናምን ሄጄ ሊሆን ይችላል። እና ከሰዓት ሲሆንም አያስችላትም። ቀይሩለት እስቲ ምግብ ትላለች። እንደገና ምሽት ላይም ደግሞ እስቲ ተዘገጃጅቶ ድንገት መምጣቱ አይቀርም ትላለች። ልክ ሲመሽ እነዚህ የሚካኤል ሰፈር G+1 ቤቶች አሉ። በመጋረጃ መካከል አታጣትም። እንደዚህ ነው የምትጠብቀው። አንድ ቀን ወደ ጌታ ከመጣው በኋላ ቃዠች ሌሊት ልጄን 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 ብላ ጮኸችና እኔን ያደረሰች እንግዲህ 60 ምናምን ዓመት አስቡ። ደረጃውን ትሮጣለች በፒጃማ። እኔ ደንግጬ የሆነ ነገር የመጣ መስሎኝ ስወጣ እሷ እየሮጠች ግቢ ውስጥ ነች። ከዛ መዓዛዬ ምን ሆነሽ ነው ብዬ ያስኳት። አይቶ ዝም ብዬ ነው አለችኝ። ገብቼ አለቀስኩ እኔ። እና በኋላ interview ስትደረግ መስኮት ላይ ቆሜ እንደዚህ ነው የምለው አለች። አይመጣም ወይ? አሁን የእናት ልብ ሆኖባት እንጂ እንትን አሁን ቢደበድቡኝ ሴት ልደርስ ነው። አይመጣም ልጄ፣ ለእሱ አይደል ያሰናዳሁት፣ ለእሱ አይደል ምግብ ያዘጋጀሁት፣ እሱ አይደል ወራሽ፣ እሱ አይደል ባለሙሉ መብት፣ እሱ አይደል ሁሉን ነገር ማድረግ የሚችል፣ አይመጣም። አንዳንድ ቀን የኛ ቤት ሰራተኞች ይመጡና ወይዘሮ መዓዛ ምን የፍጹም ነገር የታወቀ አይደል እንዴ እረፊ ይሏታል። አዝነውላት ነው። አባራ ታውቃለች። ወይዘሮ መዓዛ በልጅ ቀልድ አታውቅም። እኔ በጠበቅኩት ምን አገባችሁ ብላ ልክ ነች ልክ አይደለችም፣ እዛ ውስጥ አልገባም። ይህም አባት እንደዚህ ነው መሰለኝ፣ ልጅ አይመጣም እያለ የሚጠብቅ እንዴት አልበቃውም? እንዴት ገንዘብ እስካሁን ጨመረ? ከሩቅ አየው ይላል። ሃሌሉያ። እኛ ለመጥረግ እንዘጋጅ እንጂ እኮ የጓጓ አባት ነው ያለው። እኛ አንድ እርምጃ እኮ ብንራመድ ሶስት አራት መጥቶ ሮጦ ለማቀፍ እኮ የጓጓ የቸኮለ የቸኮለ በጣም የናፈቀ እንጃ ዛሬ እዚህ ጉባኤ ውስጥ ለመጀመሪያ ጊዜ የመጣ ሰው ቢኖር ወይ ደግሞ በተለምዶ ወደኋላ back አደረግን እንደምንል back ያደረገ ሰው ቢኖር እኔ ዝም ብዬ እንደዚህ ነው የምስለው። የህይወት መስኮት ላይ የቆመ ኢየሱስ አይመጣም ልጄ፣ አይመጣም ልጄ፣ ለእሱ አይደል የሞትኩት፣ ጸጋ ለእሱ አይደል። የኔ አይነቱ ደግሞ ተው በቃ እኛ ጋር ኮንፈረንስ አሜን ሃሌሉያ። አረ 99 ትቼ አንድ ፈላጊ ነኝ። አይመጣም ዛሬም። እንጥረግ እንጂ የጓጓ ጌታ አለ። እንጥረግ እንጂ የቸኮለ ጌታ አለ። ሮጦ ለማቀፍ የተዘጋጀ ጌታ አለ። አቀፈው። ለምንድን ነው ሮጦ ያቀፈው? እንዳይወግሩበት፣ አትንኩብኝ። እኔ አይደል የተበደልኩት? የኔ አይደል የተወሰደው? የኔ አይደል የጠፋው? አዎ፣ ግምጃ ቤት ብዙ አለ፣ store ብዙ አለ። ዋናው የልጄ መምጣት ነው። ዋናው የእሱ መጠጋት ነው። ዋናው የእሱ መስማማት ነው። ሌላውስ አይ ታላቅ ወንድም ነው የአባት ደስታ የማይገባው። ዛሬ መልእክቴን ጨረስኩ። ትንሽ ልንጸልይ ነው አብረን። እግዚአብሔር አምላክ የጠላው ላይ compromise የማናደርግበት፣ ያልወደደው ላይ የማናመቻምችበት፣ ጅራፍ ይዞ የተነሳበት ላይ አብረን ጅራፍ የምናነሳበት፣ እሱ የጠላው ነገር ላይ ዛሬ ስለ ማህበር አይደለም ማውራው፣ ስለ ሌላ ሰው አይደለም። መጀመሪያ ከራስ ነው የሚጀምረው። ጣዖት የሆነ ነገር ገርፎ ለማውጣት፣ ጣዖት የሆነ ነገር እንክሽክሹን ለማውጣት፣ ልማድ የሆነ ነገር ጎትቶ ለማውጣት፣ አስመሳይነት ቢሆን የቀጠነ ነገር ቢሆን የማለዳው ይሻለኛል የምንልበት ጉልበት እንዲበዛልን ነው የምንጸልየው። ማነው keyboard ነካ ነካ የሚያደርግልን? ታዲያ መጨረሻ ግን እንደዚህ ነው የምናደርገው። ከጠረግን አይቀር ደግሞ በደንብ መጥረግ ያለብን እርም ነው አይደል? መጥረግ ያለብን እርም ማለት እኮ ለእግዚአብሔር የተለየ ነው። ሰፈር ያለ ነገር ጠርጎ ማውጣት ነው። ለእግዚአብሔር የተለየ ነው። እርም ይዞ ድል የለም። ለእግዚአብሔር የተገባውን ነገር ቅድም ፓስተር ሲል እንደነበረ ለምሳሌ አስራት እኮ እርም ነው። ለእግዚአብሔር የተለየ ነው። ጊዜ እኮ እርም ነው። ለእግዚአብሔር የተለየ ነው።
ይሄ ሰውነት እኮ እርም ነው። ሮሜ 12 እንደሚነግረን ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርብ እንደሚል ይሄ ሰውነት እኮ እርም ነው። እነዚህ እጆች እኮ ለጥል አይደለም። እነዚህ እጆች እኮ ለሙስና አይደለም። እነዚህ እጆች እኮ ለመባረክ ናቸው። እነዚህ እግሮች እኮ ለአመፅ አይደሉም የሚሄዱት። እነዚህ ጆሮዎች እኮ ዘረኝነት ለመስማት አይደለም። እነዚህ አይኖች እኮ ክፋት ለመመልከት እርም ነው። ይሄ እርም ነው። ይሄ የጌታ ነው። ሰውነታችን ሳይቀር የጌታ ነው። ገንዘባችን የጌታ ነው። ትዳራችን የጌታ ነው። አለን የምንለው ነገር በሙሉ እርም ነው። እርም ማለት ለእግዚአብሔር የተለየ ማለት ነው። ከኛ ሰፈር ይውጣ፣ ባለቤቱ ጋር ይሁንለታ። አንደኛ ቆሮንቶስ 6:19 ላይ እንደሚናገር በዋጋ ተገዝታችኋል ይላል። ይህን ተናግሬ ልጸልይ። ብዙ ነገር እንደነካው እንዳነሳው አስባለሁ። በዋጋ ተገዝታችኋል። ምን ማለት ነው? በዋጋ ተገዝታችኋል። ጌታ ቀይራችኋል። በፊት የኃጢአት ባሮች ነበራችሁ። በፊት ጌታ የነበረባችሁ መዓት ነበረ። አሁንስ ነፃ ወጥታችኋል። ግን አሁንም ጌታ አላችሁ ነው። የራሳችሁ አይደላችሁም ነው። ባለቤት አላችሁ ነው። ይሄ ቃል የተጻፈበት አሁን ልቤ ነው የሚማርከኝ። እንደ ግብይት ጨረታ አካባቢ ላይ ሆናችሁ አስቡት። እንትን በሆነ ባርነት አላችሁ፣ ነፃ አውጪ እየፈለጋችሁ ሲጫረቱ 1 ሚሊዮን ሲሉ፣ 1 ሚሊዮን ሲሉ፣ 10,000 ሲሉ፣ 40,000 ሲሉ ማን እንደሚወስድ ራሱ አታውቅም። አንድ ነው በመካከል የማይጠራ ዋጋ የጠራ፣ የልጄ ደም ያለው። የተገዛ ነው በገንዘብ አይደለም። የተገዛ ነው በሆነ ኮተት አይደለም። ደም አዎ፣ በኮርማም አይደለም፣ በፍየልም አይደለም፣ በበግም አይደለም። ንጹሕ በሆነው በልጁ ደም ነው። እንዲህ ነው በዋጋ የተገዛ ነው። አያ አሁን ይሄን መክፈል የሚችል የለም። ይሄን ከፍሎ የሚያወጣ የለም። ይሄን ሰጥቶ ሊቀበል የሚችል የለም። እኛ ራሳችን እርም ነን። እኛ ራሳችን የጌታ ነን። እኛነታችን ራሱ ለሱ ነው። አንገቶቻችንን ዝቅ አድርገን እንጸልይ።